ቦያ ሰለሜ የሀዲያ ሕዝብ ባህላዊ የሙዚቃ ስልት ነው። እንግዲህ ስለ ቦያ ሰለሜ ስናነሳ ቦያ ሰለሜ በመላው ኢትዮጵያ ይታወቃል። በዓለም ደረጃም ብዙ መድረኮች ላይ የሚቀርቡ በብዙ ሙዚቀኞች ዘንድ የሚቀርብ ሙዚቃ ስልት ነው ማለት ነው። ታዲያ ይህንን ስልት ብዙ አቀንቃኞች ቢዘፍኑትም ማን ነው የዚህ ሙዚቃ ዋና ባለቤት የሚለው ነገር ብዙ ሰዎች ጋር ግር ያሰኘ ይመስለኛል። እንግዲህ የዚህ ሙዚቃ ስልት ሀዲያ ብሔረሰብ ውስጥ ይገኝ እንጂ ይህንን ስልት ለረጅም ጊዜ በማቀንቀን የቆየው ደግሞ አቡሎ ጥሞሮ እንግዲህ አቡሎ ጥሞሮ በዚህ ሰዓት በህይወት የሉም። ግን ለኢትዮጵያ እንዲሁም ለሀዲያ ሕዝብ የኪነ ጥበቡ ዘርፍ ላይ ትልቅ አሻራቸውን ያኖሩ፣ በተለይ ሰለሜ በጣም በኢትዮጵያ የሚታወቅ ሙዚቃ ነውና ይህንን የሰሩ ታላቅ ሰው ናቸው። ዛሬ እሳቸው በህይወት ባይኖሩም እኛ ደግሞ እንደ ዋልታ ቴሌቪዥን ትንሳኤን በሆሳና በአቡሎ ጥሞሮ ቤት ልናከብር ከቤተሰቦቻቸው ጋር ተገናኝተናል ማለት ነው። ሰዎች እንግዲህ በአቡሎ ጥሞሮ መኖሪያ ቤት ውስጥ ተገኝተናል። ቅድም መግቢያችን ላይ እንደነገርናችሁ ማለት ነው። እንግዲህ የበዓል ድባቡን በዚህ መልኩ ከሞላ ጎደል አዘጋጅተን ወደ እናንተ ፕሮግራማችንን ለማድረስ መሰናዳችንን ጨርሰናል። ስለሳቸው እያወራን ቆይታ እናደርጋለን። ቤተሰቦቻቸውም ተገኝተዋል፣ የሙያ ጓደኞችም በዚህ ያሉ። ስለዚህ አቡሎ ጥሞሮ በህይወት እያለ ምን አይነት ሰው ነበሩ? ምን አይነት ስራዎችን ሰርተዋል? ስለ ስራዎቻቸው እንዲሁም ቤተሰቦቻቸው አሁን ስላሉበት ሁኔታም ጭምር እያነሳን ከበዓሉም ጋር ደግሞ ወደ እናንተ እያዋዛን የምናደርስ ነው የሚሆነው። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። በዓላት ሲመጡ አቡሎ በጣም ብዙ ሀገር ላይ ይዞራል የሚል ነገር ሰምቻለሁ፣ ከበዓላትም ውጭ እና በዓላት ሲመጡ ከልጆቹት ጋር እንዴት ነበረ በዓልን የሚያከብሩት ከዚህ በፊት?
አይ አሁን አሁን ትንሽ እንደ በፊቱ አይሆንም። አዎ እንደ በፊቱ እንደ እሱ እንደነበረ አይሆንም። እና ቢሆንም ያው በመጠኑ እናደርጋለን፣ እንሰራለን። ያው እሱ እንዳለ አይሆንም፣ እንደ መጀመሪያ አይሆንም።
በህይወት እያሉስ ድንገት አሁን ለምሳሌ ነገ ፋሲካ ነው ሲባል፣ ትንሳኤ ነው ሲባል እንደ ዛሬ ለስራ ተነስቶ መሄድ አለ ወደ ክፍለ ሀገር። እንደዚህ አይነት ነገሮች ይፈጠሩ ነበር?
አዎ አንዳንዴ ያው ይፈጠራል። አንዳንዴ አዎ አንዳንዴ ነው፣ ሁሌ አይደለም።
አብዛኛውን ጊዜ ግን ቤት ነው የሚሆኑት ለበዓል?
አዎ ቤት ነው። አብዛኛው ጊዜ ቤት ነው የሚሆነው።
ቤት በማይሆኑበት ጊዜስ ምንድን ነበር የሚሰማችሁ ስሜት እሳቸው ባለመኖራቸው ከልጆቹ ጋር ብቻ ሲያከብሩ?
ያው ይሰማናል፣ በጣም በጣም ነው የሚሰማን። ያው እሱ ቢኖር ምናምን እንላለን እና ያው እናሳልፋለን። ያው ይመጣል።
እስኪ ወደ መስፍን ደግሞ ልምጣ። እንደው በዓላት ሲመጡ አባት ነው፣ የአባትነት ፍቅር መስጠት አለ፣ እዚህ ጋር ደግሞ ስራ አለ። እንደው ከዚህ ጋር እንዴት ነው በዓላት ሲመጡ ከ father ጋር እሳቸው ለስራ ወደ ክፍለ ሀገር ሲሄዱ እንዴት ነበር በዓላት ቤት የምታከብሩት? ወይስ ብዙ ጊዜ አብረው ይኖሩ ነበር?
እሺ፣ በጣም ነው የማመሰግነው። ይህን ጥሩ ትልቅ እድል ስለሰጣችሁ በጣም ነው የምናመሰግነው። ከበዓል አንጻር just እሱ ሁል ጊዜ ባለበት ሰዓት የሚፈጠር ድባብ አለ። እሱ ባለበት ሰዓት በጣም unique የሆነ ድባብ ይፈጠራል። ምክንያቱም ትልቅ እሱ ጋር ያለው አቅም ያዘኑ ሰዎችን የመቀየር አቅም አለው። ሰው እንኳን አዝኖ ካለ የመቀየር ትልቅ potential አለው። የማጫወት ትልቅ አቅም አለው እና እሱ ባለበት ሰዓት በምንም አይነት መንገድ በበዓላት ላይ እሱ አለ ማለት 24/7 መሳቅ ነው እና ከዛ አንጻር ልክ እሱ ደግሞ በተለያዩ በአንዳንድ በስራዎች በማይኖርበት ሰዓት ትልቅ አለ አይደል፣ አንዳንድ ጊዜ ቤት ውስጥ ወይንም የሆነ ከጓደኞቻችን ጋር ስንመለከት አንድ ሰው miss ስናደርግ ብዙ ሰው እንደጎደለ አይነት የሚሰማን ስሜት አለና እሱ የለም ማለት ቤት ውስጥ በጣም ትልቅ ጉድለት ነው የሚታየውና ባለፉ ጊዜያቶች በጣም አብዛኛውን ጊዜ ስራቸው ከበዓል አስቀድሞ ነው ብዙ ጊዜ ፕሮግራሞች የሚካሄዱት። ለዛ አብዛኛውን ማጆሪቲው በዓልን አብረን የማክበር ብዙ እድሎችን አግኝተናል። ደግሞ በዓልን እሱ ወጣ ብሎም ያከበርናቸው ጊዜያቶች አሉ። ግን እነዛ ጊዜያቶች ሁለቱ ሲተያዩ በጣም ትልቅ ልዩነት አላቸው።
እሱ ቤት ውስጥ በሚኖር ጊዜ ቤቱ በቃ በጣም ደስ የሚል እንትን ነው የሚኖረው። በቃ በጣም በሳቅ በጨዋታ በቃ ደስ በሚል ድባብ ነው የምናሳልፈው እና ደስ የሚል ጊዜያቶችን ነው የምናሳልፈው በዓል ላይ። የተለየ ነገር ነው በቃ የምታየው ቤት ውስጥ።
እንግዲህ ያው ዛሬ እሳቸው በህይወት ባይኖሩም እኛ በዚህ መልኩ እያደመቅነው ነው በዓሉን። እሳቸው እንዳሉበት ጊዜ ባይሆንም እንግዲህ ሰው ይኖራል ከዛም ያልፋል አይደል? ያው በዓላትን ደግሞ ሲመጡ በፊት የተሻለ ሊሆን ይችላል፣ አሁን ደግሞ ቀዝቀዝ ሊል ይችላል። ህይወት ግን ይቀጥላል። ስለዚህ ዛሬም ዋልታ ቴሌቪዥን እሳቸውን እያስታወሰ በአቡሎ ጥሞሮ መኖሪያ ቤት ከልጆቻቸው ከባለቤታቸውና ከሙያ ጓደኞቻቸው ጋር ቆይታ እያደረግን ነው። እስኪ ደግሞ ወደ ጋሼ ልምጣና እስኪ ስለሳቸው ደግሞ አንዳንድ ጥያቄ ላንሳ። አቶ አቡሎ እንደው በህይወት በነበሩበት ሰዓት ላይ ምን አይነት ግንኙነት ነበር ከእርሶ ጋር የነበራቸው?
በጣም ነው ግንኙነት የነበረ። ባለፉት በደርግ ስርዓትም በወጣት ማህበር አብረን እሱ ምክትል የአዮማ ሊቀመንበር ሆኖ እኔ ጸሐፊ ሆኜ አብረን ነው የምንሰራው እና በጣም ተጫዋች፣ ሰውን የሚያጫውት፣ ከሱ ጋር ሰው ተጫውቶ አይጠግብም። ቅድም ልጁ ሁለተኛ ልጁ ይታገሱ እንዳለም ብዙ ጓደኞች አሉት። ብዙ ጓደኞች ይጠሩታል በስልክ እና በበዓል ጊዜ እኛም ቤተ ዘመድ ተሰብስበን ነው እኛንም ጠርቶ አውደ ዓመት ሲኖር፣ መስቀል በዓል፣ የገና በዓል፣ እንደዚሁ ትንሣኤ በዓል ሲኖር በጋራ ነው የምንጫወተው። ከሁሉም ነገር ከመብላት ከመጠጣቱ የእሱ ጨዋታ በጣም እንትን ይላል፣ ሰውን ይስባል። ለሰው ደግሞ ሩህሩህ ነው። ለሰው ሩህሩህ ነው፣ ደግ ነው፣ ደራሽ ነው። ለዘመድ አዝማድ ሁሉ ደራሽ ነው እና አቶ አቡሎ በጣም ታዋቂ በባህል የሀዲያን ባህል ጨዋታ በመጫወት በኢትዮጵያ አልፎ ተርፎ በዓለም ላይም ያስተዋወቀ፣ የሀዲያን ብሔረሰብ ያስተዋወቀ ባህላዊ ተጫዋችም ነው። በጎኑ በአንጻሩ ደግሞ በመደበኛ በመንግስት ስራም የታወቀ ነው። ኦዲተር ነው። የሀዲያ ዞን ፋይናንስ ኦዲተር ነው።
ከአቡሎ ጥሙሮ ጋር እንዴት በሙያ ተገናኛችሁ?
ከአቡሎ ጥሞሮ እኔ አቡሎ ወንድሜ ማለት እችላለሁ። እኔም አቡሎም አሁን ከጎኔ ያሉትን እህቶቼ ወንድሞቹን ያፈራው ነው እኛ ነን። እና አቡሎ የተገናኘ ነው 73 ነው። እሱም ከተወለደበት ቀይ ሲመጣ ሆሳዕና፣ እኔም ከተወለድኩበት መጥተን ተገናኘን። እስከ 2011 ድረስ አብረን ነው የነበርነው። አቡሎ ማለት ቤተሰቦቹም ተናግረዋሉ። የቅርብ ወንድሜ ነው። አብረን ነው ብዙ ጊዜ እንግዲህ የሀዲያን ባህል ዓለም ደረጃ ማለት ነው ያስታወቀ ሰው ነው። የሀዲያን ባህል ባህል እንዲሆን እንዲታወቅ ከሌላ ብሔር ብሔረሰቦች ጋር ስልሜ ማለት ያው ፍቅር ነው። ቅድም ከመግቢያ ላይ ውጭ ስትናገሩ ነበረ። ስልሜ ማለት ሌሎችንም ሳስቡ ገብቶ እንዲጨፍሩ የሚያደርግ ነው ስልሜ ማለት። እና አቡሎ ያው ትልቅ ሰው ነው። አሁን የአቡሎን በዚህ ሰዓት በዚህ ደቂቃ አልጨርስም። እንደኔ አቡሎ ዋጋ የሰጠ ሰው ነው ለሀዲያ ማለት ነው።
አቡሎ በጣም የሱ ታሪክ አያልቅም። አባት ነው ለኛ፣ በጣም አባት ነው፣ የሙያ አባት ነው። እኛ እንኖራለን እናንተ ትምህርት ቤት ግቡ ብሎ መክሮን ያኔ 5 ብር ነው የሚከፈለው። ትምህርት ቤት ማታ ማታ እንማራለን፣ ቀን እንሰራለን። ደግሞ ቀይረንም ፈረቃን ቀይረንም ስልጠና እየወሰደን ለኛ አባት ሆኖ ትምህርቱንም ጨረሰን፣ ስራ አለምም አስገባ፣ አርትንም እየሰራን ስንወልድ ብር አምጥቶ ይሰጣል። ይኸው ጓደኛ እሱም ተመስገን አዲሴም አሁን ጋዜጠኛ ነው ሀዲያ ዞን ላይ አብሮ ነው የሚመጡት። ለቅሶ አይቀርም፣ ያዝናል። ሰው እሱ አስቀይሞ ከሆነ እኔ አስቀየምኩ ምን አድርጌያለሁ ብሎ ይጠይቃል።
እኛን መጥቶ ይጠይቃል። ከኪስ አውጥቶ ይሰጣል። ለቅሶ ይገባል። ብር ከሌለን ይጠይቃል። ስንወልድ ይጠይቃል። ልብስ ይገዛል። እንደ አባት፣ እንደ ታላቅ ወንድም፣ እንደ ዘመድ ከማንም በላይ አቡሎ በጣም የእግዚአብሔርም ሰው ነው እሱ። በእውነት እኮ ነው። Art መስራት ብቻ አይደለም፣ የእግዚአብሔርም ስራ ይጸልያል። ለመንገድ ሊሄድ መኪና ውስጥ ስንገባ ቀደም ብለን አቡሎ ጸልይ ይላሉ። ጸልዮ እኔም ጸልዬ ደግሞ መድረክ ሊወጣ ኢቱ መርቅ ይላል፣ ይመርቃለሁ። በድል ና ይላለሁ። እንዲህ ነው በቃ በፍቅር ነው art ኡን እየሰራ። ለሀዲያ ጀግና ነው። ለሀዲያ ዞን በጣም የሀዲያን ታሪክ ያወጣ፣ ለሀዲያን ስም ያወጣ፣ ለሀዲያ ጀግንነት የሰራ የትከሻችን ነው ማለት ነው አቡሎ ማለት። አዋሳ ሄደንና ይኸው እሱ አለ፣ እኔን ለሲዳማ ልጅ ይሰጣሉ። ጥሎሽ 400 በልቶ አቡሎ እና እሱ እኔን ሽጦ 400 ብር ታምራት በሎሞ፣ አቡሎ፣ ተመስገን አዲሴ እነ ዳዊት ነበሩ። እኔን ሰጡና ቢራ ጠጥቶ ጠጥቶ ውሎ እኔን ወስዶ ሻሸመኔ ደበቁ። ሻሸመኔ ደብቆ ልጁ ልጅቷን ስጡ ይላል። እኔን አምጥቶ ሆሳና ደበቁ። ልጅቷ ጠፋች ይላል። እነዚህ ከአንድ ሰው አናወራም፣ ከአንድ ሰው ለስላሳ አንጠጣም፣ አይሰጡም እነሱ በቃ እንዲህ ጠብቆ ነው። ከዛ በኋላ መጣውና 3 አመት ሙሉ አዋሳ ሳልሄድ ኪነተኛ አዋሳ እየሄዳ ምን እየሄዳ ፈርቼ ኖርኩና አዎ፣ ከዛ ይጠልፋል ብዬ እነዚህ እንዲህ በቃ ተመስገንና አቡሎ ይሄንን እነ ዳዊት አዎ፣ አቡሎ እሱም ተመስገን አዲሴና ይኸው እሱና
ሰውየው እንዳይወስድሽ ነው። እንደሚያደርገው። ከልባቸው ነው ወይስ ለጨዋታ ነው?
አይደለም፣ እውነቱን እኮ ነው። እውነት ነው። ብሩን ከየት አምጥቶ ይከፍላሉ ታዲያ? እኔም እነሱ ጠፋች ያሉ ብር 400 ባል ማለት ያኔ ውድ ነው።
የሚገርም ነው። የሚገርም ታሪክ ነው።
እንግዲህ ባልደረቦቼ ከዚህ በፊትም ያደረጉትን ነገር እሱ ያደረገውን ነገርም አይተዋል። እኔን ደግሞ ከመጣው ከነሱ ፍሬ አግኝቼ የነሱ ፍሬም ነው እስካሁን ድረስ ያለሁት። ከዛ በኋላ እሱም እንግዲህ እንደ እግዚአብሔር ፈቃድ ነው ከኛ ተለይቶ ሄዷል። የእሱ ታሪክ አልጠፋም። እግዚአብሔር ይመስገን። ልጆች መውለድ፣ ቤተሰብ አለ፣ ሁሉም ነገር አለ። እግዚአብሔር ይመስገን። እሱ ሞተ እንጂ ታሪኩ አልጠፋም። ይሄ ራሱ በጣም ጨዋታ ነው። አንድ እሱንም ታሳቢ አድርጋችሁ እኛንም ጠርታችሁ ስለጋበዛችሁኝ እኔ በጣም አመሰግናለሁ እናንተንም። ስለዚህ እኔ አቡሎ በጣም የተጣላ ሰው ካለ ያስታርቃል። የሰውን ፊቱን አይቶ ያውቃል። ማ ከማ ጋር እንደተጣላ ፊቱን አይቶ ነው እሱ የሚረዳው። እንግዲህ 5 ደቂቃም ቢሆን ሰው በቅራኔ ውስጥ መድረክ እንዲህ ልንወጣ አካባቢ ላይ ቅድም እህታችን እንደተናገረች ኑ እኔን መርቁ ይላል። እኛ ከመረቀን በኋላ ብር በብር ሆኖ ነው የሚመጣው። ሌሎቹ ግን አንዳንዶቹ በምንም ደረጃ ሽልማት ሳያገኙ ይመጣል። እሱ ግን እኛ ከመረቀን በኋላ ሽልማት እንደ ጎርፍ ይዞ ይመጣል። ከዛም በኋላ ያው አበልም እስከሚከፈል ድረስ እኛ ከእሱ ስር ስር አንወጣም። ወዲያውኑ ተከታትለን ነው የምንሄደው።
ስለዚህ መድረክ ላይ ሲወጣ በምርቃት ነው አበል ብሩን በደንብ የሚያገኘው።
አዎ።
ሳያስመርቅ አይወጣም መድረክ ላይ።
አዎ፣ ሳያስመርቅ ብልጥ ነው በጣም፣ ምን ብዬ ልንገር።
ስለዚህ በምርቃቱ ስለተጠቀመ።
አዎ። ስለዚህ ብዙ ነገር እንግዲህ ከኛ እሱ እንትን ሆነ ታሪኩ አልጠፋም። ምንም ቢሆን እስካሁን ድረስ ዘፈን ሰምተንም ቢሆን እሱ እንዳለ ነው እየቆጠረን ያለ ነው እስካሁን ድረስ። የትም ቢሆን የእሱ ዘፈን ሳይከፈት አይቆይም ማንም ቤት ላይ። ባህር ዳር ላይ ከተሞች ቀን ሄደን ነበረ። ሪቦናል በጣም። እኔን እቴነሽ ያዢ ብላ ሙቾ የሚባል በእንትን የተሰራ አለ፣ በቅቤ ብቻ የተሰራ ነገር አለ። ያዢ ብላ ለእኔ ሰጠች። እኔና ሰብላ ይዘን እየመጣ አባነሽ ምንድን ነው ያዝሽው አለ። እሱ ሪቦታል። ለካቢኔዎች እንዲሰጥ ማታ እቴነሽና ጥሩነሽ ያዝ ብላ ስትሰጥ አፈር ቢብሉ።
ለካቢኔዎች የሚሰጥ ምግብ ነው።
ማታ ላይ እሷ ለእኔ ሰጠች። እኔ ይዤ አቡሎን ሪቦታል። የትም ሲሄድ ደግሞ እኛ ይዘን ነው፣ ያው ትንሽ ስኳርም ስላለ ቆሎም ቢሆን ይዘን ነው ከጎኑ ሆነን ነው እኛ የምንራመድ። እሱም እኛን ይጠይቃል። ሲጠይቅ ደግሞ እንሰጣለን፣ ውሃ ይጠጣል። በቃ ምንም ነገር። ይሄ ደግሞ ብሔር ብሔረሰብ ስንሄድ ሰልፍ ነገር ይኖራል። እሱን እኔ እያስፈቀደን ፊት ለፊት ሄዶ ምግብ እንዲበላ እናደርጋለን። ያለ ምንድን ነው ከእሱ እንትን አንጻር፣ ከእሱ ፍቅር አንጻር ነው እንደዚህ እያደረገን ባልደረባችን ከኛ ቢለይም ታሪኩ አይለይም።
አቡሎ ገና አልተዘከረለትም። እኛም ማለት ተተኪ ገና እንደሱ እሱ በቃ የተለየ ተፈጥሮ ነው ያለው፣ የተለየ ማለት ነው። እንደሱ ይሆናል ብለን እኛም መከራችንን እናያለን፣ ግን የሚመጣ አይነት አይደለም።
ከእሱ የተሻለ እንድትሆኑ ነው እሱም ሰርቶ ሄደው እና
አዎ፣ ስነ ምግባር አሁን ሰዓት አከባበር፣ በቃ ለባህል ማንነት መቆርቆር ስላለ አሁን አልባሳቱን ጥንቃቄ ማድረግ፣ አጋጌጡን ጥንቃቄ ማድረግ፣ እንዳይሸረፍ፣ እንዳይበራረዝ፣ እንዳይበረዝ፣ ከሌሎች ብሔረሰቦች ጋር እንዳይከለስ ለዛ ይጠነቀቃል። ያንን አስተምሮ አሁን ከትምህርትም ከሳይንሱ የበለጠ ከሱ የተማርኩት ነገር እንዳይበረዝ እንድጠነቀቅ። ሌሎች አሁን ትውልድ በእንደዛ አይነት ነገር ስንላቸው አይሰሙም ማለት ቢኖሩ ይገባቸው ነበር። አሁን እኛ እንደተማርነው ቢያውቁ ይገባቸው ነበር። እና ያው የስለ አቡሎ ተወርቶ አያልቅም። ወንድሜ እኔን ለማግኘት ያናግረኛል። ያው ይሰማል እንግዲህ እያየክ ነው አስቼ እና እያናገረኝ እያለ እሱ ሌላ ሰው መስሎታል። ከለራችን ከወንድሜ፣ ወንድሜ ቀይ ነው ይለያያል ከለራችን። ማንን ነው እያወራሽ ያለሽው? የመጣሽበትን ዓላማ ረሳሽ እንዴ አለና በጥፊ ሲለኝ አንዴ እሺ በቃ ያ ወንድሜነት እኔ አሁን ቤተሰብ የሚመስለኝ እዚህ ጋር ያቡሎ ነው። በቃ እንደ አባቴም እንደምኔም በቃ ያ አሁን እኛ ራሱ ሌሎች አዎ በቃ ይሳሳልናል እንድንራብ ከሱ ጋር ወጥተህ
30 ኪሎ ሜትር ከአዲስ አበባ እዚህ ድረስ የወንድማችን የአቶ አቡሎ በዚህ በትንሣኤ በዓል መታሰቢያ እንዲሆንና አቡሎ ደግሞ ለሀዲያ ዞን ቦዬ ሰለሜ ለሀዲያ ዞን ስል በአጠቃላይ በመላ ኢትዮጵያ እና በተለያዩ አገሮች ሁሉ ያዳረሰ ያስተዋወቀ ንቁና አርቲስት ልፋተኛ ሰው ነው። ነገር ግን በዞኑ ደረጃ በዞኑ አቅም እንኳን የሚስተካከል ነገር ወይም ለወንድማችን ለአቶ አቡሎ መታሰቢያ የሚሆን ነገር ቢደረግ በጣም ጥሩ ነው።
በቃ እሱ የሚዘክረው ነገር ምንም ባይደረግ ችግር የለም፣ አይደረግ። ያው እኛ እንሰራለን፣ ወጣቶች ነን፣ መስራት እንችላለን፣ አቅም አለን። የኔ ታናናሾችም ትምህርት ጨርሰው ቁጭ ያላሉ like እኔም ጨርሼ ቁጭ እንዳልኩት ማለት ነው። እድሉ እያለ ግን የመስራት እንትኑን እየተገፋን ባለንበት እንትን ያለ ነው እና ግን በአጭሩ በቃ እሱ የሚዘክረው ነገር መዘከሪያ ነገር በቃ ቢደረግ ነው። እኔ የሆነ በቃ የሆነ መጪው ትውልድ አቡሎ ማን ነው፣ አቡሎ ማን ነው፣ ምንድን ነው፣ ሰለሜን የሰራው ማን ነው የሚለው መጪው ትውልድ አሁን ከሚመጣው ትውልድ ማን ነው ቢባል አያውቅም። አቡሎ ማን ነው፣ ይሄ ምንድን ነው ቢባል ማንም አያውቅም። የሚመጣው ትውልድ ግን ከዚህ በኋላ እሱ የሚዘክረው ነገር የሆነ ነገር ቢቀመጥ አቡሎ ማን ነው የሚለውን መልስ ያገኛል።
ዮሴፍ እባላለሁ፣ የዋልታ ቴሌቪዥን ጋዜጠኛ ነኝ። እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ዛሬ የትንሣኤን በዓል ለማክበር በሆሳና በእናንተ ቤት ተገኝተናልና ትምህርት እንዴት ነው?
ትምህርት ጥሩ ነው በጣም።
እየተማርሽ ነው? እየበረታሽ ነው?
አዎ እየተማርኩ ነው።
አዎ እንግዲህ የአቡሎን ታሪክ ልናነሳ ከአዲስ አበባ ድረስ መተን እንደ ዋልታ ቴሌቪዥን ትንሣኤን በእናንተ ቤት እያከበርን ነው። እንግዲህ ያሉትን ነገሮች እየተጫወትን ነው። አንቺ ባትኖርም ያው ያልኖርሽበት ምክንያት በትምህርት ምክንያት እንደሆነ ተነግሮኛልና እንግዲህ አቡሎ የሀዲያ ብቻ ሳይሆን የኢትዮጵያም ባላሻራ ናቸው። ያሉትን ነገሮች ችግሮቹንም፣ ደስታውንም፣ ሀዘኑንም ሁሉንም ነገር ሰምተናል። እንግዲህ አንቺ ባለሽበት ቦታ ላይ እንግዲህ ትምህርቱን ስትከታተይ እናትሽ በዚያ ያሉ፣ አባትሽ የሉም፣ ወንድምሽ አለ።
እንግዲህ ከነሱ በላይ ደግሞ ፈጣሪ አለ። ስለዚህ ፈጣሪ ይረዳሻል። እንደው ትንሽ ደቂቃ ልስጥሽና አጠር አድርገሽ ሰዓትም እየደብን ስለሆነ ስለ አባትሽ ስለ አቡሎ ማለት የምትፈልጊው ነገር ካለ እድል ልስጥሽ።
እሺ፣ በጣም አመሰግናለሁ ይሄ እድል ስለተሰጠኝ። ማለት ብዙ ጊዜ ስጠብቀው ነበር ይህንን ጊዜ እና አቡሎ ማለት ለእኔ በጣም በጣም እንደ አባት በጣም ጥሩ አባት ነው። በጣም ዓለም ላይ ካሉ አባቶች በጣም ጥሩ አባት ከሚባሉት መካከል አንዱ እሱ ነው። በጣም ጥሩ አባት ነው እንደ አባት። ለሀገር ደግሞ ካደረገው ነገር አንጻር ደግሞ አባቴ ለኢትዮጵያ ለሀዲያ በጣም ትልቅ የሆነ ሀብት ነው የሰጠን። በጣም ሀገራችንን ሀዲያን ለብዙ ብዙ ቦታ እንዲተዋወቅ አድርጓል። በመቀጠል ደግሞ ማለት አገሩን በጣም ይወድ ነበረ። በጣም ይወዳል ሀገሩን፣ ኢትዮጵያን በጣም ይወዳታል። እኛ ልጆቹ ደግሞ ሀገራችንን በጣም እንድንወድ አድርጎ ነው ያሳደገን እና በጣም ስለሱ አውርቼ አልጠግብም። በጣም ድንቅ አባት ነው። በጣም ድንቅ አባት። አመሰግናለሁ።
እንግዲህ ጥሩ ነገር ነው ያነሳሽው። እኛም ከቤተሰቦችሽ ጋር ቆይታ እያደረግን ከስራ ባልደረቦችም ጋር ቆይታ እያደረግን ጥሩ ነገር ነግረውናል። ከዛም ውጭ ደግሞ እሳቸው ከሞቱ በኋላ አንቺ ዩኒቨርሲቲ ገብተሽ እናትሽ በደካማ ጉልበታቸው በትንሽ ገቢያቸው እያስተማሩሽ እንደሆነ ሰምተናል። እንደው ብዙም ባይሆን ለዚች ወር አንዳንድ ነገር ወይም መጽሐፍት ያስፈልግሽ ይሆናልና ዋልታ ቴሌቪዥን የተወሰነ ነገር ለአንቺ እንልክልሻለን። ግን አንቺ ጠንክረሽ ተማሪ፣ ቤተሰቦችሽንም እንግዲህ ትጦሪያለሽ ብለን እናስባለን። እንግዲህ መልካም የትምህርት ጊዜ። በጣም እናመሰግናለን።
እሺ፣ በጣም አመሰግናለሁ። በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ በጣም።
ምንም አይደል። እሺ። እንግዲህ አቡሎ ቤተሰብ ተገኝተን ለሳቸው እውቅና ስንሰጥ እንደ ተቋማችን እንደ ዋልታ ቴሌቪዥን በሚያስፈልገው ነገር ሁሉ ከዚህ በኋላ ምናልባት የሚመለከታቸው አካሎችም ለዚህ ቤተሰብ ማድረግ ያለባቸውን በሱስም ማድረግ ያለባቸው ነገር ካለም እንዲያደርጉም ከማሳሰብ ጀምሮ በቀጣይ እንሰራለን ብለን እናስባለን። እዚህ ጋር ምን ይላል ኬኩ ላይ? ለባህል አምባሳደሩ አቡሎ ጥሞሮ ሰለሜ ሰለሜ የአክብሮት ቀን ከዋልታ ቴሌቪዥን የሚል ነው ጽሁፉ። እንግዲህ ዋልታ ቴሌቪዥን ለሳቸው መታሰቢያ ይሆን ዘንድ እዚህ ጋር ኬክ እንቆርሳለን በጋራ ከቤተሰቦቻቸው ጋር ሆነን። ከነሱ ከዚህ ቤተሰብ ጋር ግን ያለን ድጋፍ አይቋረጥም፣ ይቀጥላል። በዚህ አጋጣሚ ለማለት እንወዳለን። እላይ ያሉትም ዋልታ ቴሌቪዥን አመራሮችም ሌሎችም በዚህ ቤተሰብ መተን በመስራታችን ደስተኞች ናቸው። ከዚህ በኋላም ብንሰራ በቀጣይነት መስራት እንደሚፈልጉ ነግረውኛል። ስለዚህ አብረን መተን እንሰራለን። ሌሎች ባለሙያዎችን መጥተው ወደዚህ በቀጣይነት ብዙ ነገሮችን ማድረግ እንችላለን ብለን እናስባለን። ለዛሬው ግን በጋራ ሆነን ከዚህ ቤተሰብ ጋርና ከሙያ ጓደኞች ጋር ሆነን ይህንን ኬክ በጋራ እንቆርሳለን ማለት ነው። እንግዲህ የዋልታ ቴሌቪዥን ቀሪ ፕሮግራሞች የሚቀጥሉ ነው የሚሆኑት። አሁን ግን በአቡሎ ቤተሰብ ተገኝተን ያስቃኘናችሁን እንዲሁም ደግሞ በበዓል ሴርሞኒ አዘጋጅተን በዚህ መልኩ ያከበርነውን ፕሮግራም እዚህ ላይ እንቋጫለን ማለት ነው። ከቀሪ ፕሮግራሞች ጋር መልካም ቆይታ።